ከጥር 1 ጀምሮ ለ45 ቀናት ለሚከናወነው በኦሮሚያ ክልል የተፋሰስና የተፈጥሮ ሀብት ልማት ስራ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ በተገኙበት በምዕራብ ሐረርጌ ዞን ገመቺስና ጡሎ ወረዳዎች ተጀምሯል። በክልሉ ከዚህ ቀደም የተፋሰስና የተፈጥሮ ሀብት ጥበቃ ስራ ላይ በመሰማራት የአፈር መሸርሸርን በመታደጋቸው ተጠቃሚ እንደሆኑ የሚናገሩት በምዕራብ ሐረርጌ ዞን የገመቺስ ወረዳ አርሶ አደሮች በተያዘው ዓመትም በዚህ ስራ ላይ መሰማራታቸውን ነው የጠቆሙት።
ይህንን መሬታችን መንከባከብ ከጀመርን ወዲህ አፈሩም አይሸረሸርም፣ ምርታችንን በከፍተኛ ሁኔታ ጨምሯል። ከዚህ በፊት በውሃ ታጥቦ ነበር የሚሄደው። በቀጣይ የአካባቢ ጥበቃ ስራችን አጠናክረን በመቀጠል ምርታማነታችንን እናሳድጋለን። በተፋሰስ የልማት ስራችን ከዚህ በፊት ታጥቦ ይሄድ የነበረውን አፈር ማስቀረት ችለናል። ከመሸርሸር የተከላከልነው አፈር ለግብርና ስራችን ምቹ በመሆኑ ምርታማ አድርጎናል።
በክልሉ በተያዘው ዓመት ከ6.8 ሚሊዮን በላይ የህብረተሰብ ክፍሎችን በዚህ የተፋሰስና የተፈጥሮ ሀብት ልማት ስራ ላይ ለማሰማራት እየተሰራ ነው ያሉት የኦሮሚያ ክልል የእርሻና ተፈጥሮ ሀብት ቢሮ ኃላፊው አቶ ዳባ ደበሌ በዚህም ዘርፈ ብዙ ውጤት እንደሚገኝ ነው የጠቆሙት።
Har'arraa kaanee akka naannoo keenyaatti
ከዚህ በኋላ እንደ ክልላችን የተፈጥሮ ሀብት ጥበቃ ላይ በስፋት የምንሰራ ነው የሚሆነው። በዚህ መሰረት በክልላችን ከ6,000 በላይ አነስተኛ ተፋሰሶች ከ2 ሚሊዮን ሄክታር ላይ ይሰራል። እነዚህንና ሌሎችን ስራዎችን ጨምሮ ከ6 ሚሊዮን በላይ ሰዎች ይሳተፋሉ። ይህንን ወደ ገንዘብ ስንቀይረው ከ7 ቢሊዮን ብር በላይ ነው።
የተፈጥሮ ሀብት ጥበቃና የተፋሰስ ልማት ስራውን ያስጀመሩት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ከዚህ ቀደም የተራቆቱ ስፍራዎችን ወደ ነበረበት ቦታ ለመመለስ በክልሉ ከሚደረገው ዘመቻ ጎን ለጎን በቀጣይ ክረምት እንደ ክልል ለሚተከለው 4 ቢሊዮን ችግኝ ዝግጅት መጀመሩንም ነው የተናገሩት።
Guyyoottan 45 dhufan kana keessatti hojii gurguddoo afur hojjenna.
በመጀመሪያው 45 ቀናት በክልላችን የሚሰሩ አራት ቁልፍ ተግባራት አሉ። የመጀመሪያው የእርከን ስራ ነው። ባለሙያዎች በሚያዙት መልክ እርከን መስራት አለብን። ሁለተኛው ባለፈው ክረምት የተከልናቸውን ችግኞች መንከባከብ አለብን። ሌላው ተግባር የሚሆነው በቀጣይ ክረምት ለምንተክለው ችግኞች ቦታ ማመቻቸት አለብን። አራተኛው ውሃ የምናቁርበትን ቦታዎች ማዘጋጀት ነው።
በኦሮሚያ ክልል በተያዘው ዓመት ከጥር 1 ጀምሮ ለ45 ቀናት ለሚከናወነው የተፋሰስና የተፈጥሮ ሀብት ልማት ስራ ሁሉም እንዲሳተፍም ነው ጥሪ የቀረበው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ጭሮ።